ናችሁ በመላው ዓለም ላይ ያላችሁ እህት ወንድሞቼ፣ ዛሬ ላሳያችሁ የፈለኩት ምንድን ነው፣ Work Zone ላይ የሰራነው የተጠራቀመልን በየቀኑ ቆጥሮ የተጠራቀመው እንዴት ነው withdraw ማድረግ የምንችለው የሚለውን፣ ከ Work Zone በየቀኑ ሰጥቶን የተጠራቀመው እንዴት ነው ወደ ገንዘብ ቀይረን የምንጠቀመው፣ እንዴት ነው withdraw የምናደርገው የሚል ጥያቄ በጣም ብዙ ልጆች እየጠየቃችሁኝ ነበረ። በውስጥ መስመርም comment ላይ ራሱ የጠየቁኝ ብዙ ልጆች ነበሩና እስኪ እሱን ዛሬ ላሳያችሁ ብዬ ነው። ከ Work Zone ወደ Binance እንዴት ነው withdraw የምናደርገው የሚለውን እናያለን ማለት ነው። ወደ ቪዲዮ እንሂድ። ቀጥታ አሁን መጀመሪያ እንትን ላይ እንገባለን፣ Binance ላይ። በነገራችን ላይ Binance application ያው ግዴታ withdraw ለማድረግ እንደዛ ነው ሊኖራችሁ ይገባል። ስለ Binance ትንሽ ትንሽ ብቻም ሳይሆን ቢያንስ ከግማሽ ያክል ማወቅ ያስፈልጋል ማለት ነው። Withdraw ለማድረግ withdraw ካደረግን በኋላ ደግሞ ወደ cash ለመቀየር መሸጥ አለብን። እንግዲህ የሰጠን coin ነው አይደለ? Digital currency ነው፣ USDT ነው Work Zone የሚሰጠን። ነገር ግን ያው ገንዘብ ነው፣ ዶላር ነው። ስለዚህ ይህንን እንዴት ነው ዲጂታሉን ወደ ፊያት የምንቀይረው ስንል ደግሞ ከ Work Zone ወደ Binance withdraw አድርገናል። Okay፣ withdraw ካደረግን በኋላ እዛም ሄዶ በ coin ወይ ደግሞ በ digital currency ነው የሚቀመጠው። እዛው ግን መቀየር ወይ ደግሞ መሸጥ እንችላለን ማለት ነው። ስለዚህ እሱን ደግሞ ሌላ ጊዜ በደንብ እናያለን። አሁን ግን ከ Work Zone ወደ Binance ማውሰጃ ብቻ ነው የፈለግነው አይደለ? ስለዚህ ምናልባት በውስጥ መስመር ሆነ በ comment ላይ እንዴት ነው withdraw የምናደርገው፣ withdraw የምናደርገውን አሳየን ስትሉ ስለነበር፣ withdraw አደረግን ማለት ቀጥታ ወደ ጥሬ ገንዘብ ተቀየረ ማለት አይደለም። ስለዚህ ወደ Binance ከወሰድን በኋላ Binance ላይ እንደፈለግን በማንኛውም ሰዓት መሸጥ እንችላለን። ቀጥታ ማለት ነው። የባንክ account ኣችንን አስገብተን ወይ ደግሞ ሌላም የክፍያ መንገዶች ካሉን በዛ መሰረት ገንዘቡን እንዲያስገባልን እኛ USDT ውን ልንሰጠው ማለት ነው። እሱ ገንዘቡን ቀጥታ ወደ ባንክ እንዲያስገባልን፣ ማንኛውም ባንክ ምናልባት እሱ መክፈል የሚችልባቸው መንገዶች ወይ ደግሞ አንቺ ወይ ደግሞ አንተ በዚህ በዚህ ይሄም አለኝ፣ ንግድ ባንክ አለኝ፣ ዳሽን ባንክም አለኝ፣ ብቻ ያለንን account ሁሉ እዛ ማስቀመጥ እንችላለን። በተመቸው እሱ መላክ እንዲችል ማለት ነው። የሚገዛ ሰው እንደዛ ነው። እሱ ቀጥታ ገብቶ ይገዛል። ስለዚህ ያኔ እኛ እዚህ የምንለቅለት አለ፣ ዝም ብሎ መውሰድ አይችልም። ገንዘቡን አስገብቶ USDT ውን የሚወስድ አይደለም። እኛ ፈቅደንለት ገንዘቡን ማስገባቱን አረጋግጠን እኛ confirm ስንልለት ነው እሱ ለሱ USDT ውን company ው የሚለቅልን። Company ው ነው፣ የ Binance company ነው። ሁለታችንንም መሀል ላይ የሚዳኘን፣ ማንም ማንንም ማጭበርበር እንዳይችል ተደርጎ የተሰራ platform ነው ማለት ነው። ስለዚህ እሱ ሌላኛው ቪዲዮ የሚሰራበት ስለሆነ ዛሬ ከ Work Zone ወደ Binance መውሰድ ነው ማሳያችሁ ማለት ነው። Okay፣ መጀመሪያ Binance ላይ እንገባና Binance የት ነው ያለ? Okay፣ ይኸው እዚህ ጋር Binance አለ። ይቺን application ሁላችሁም download አድርጉ፣ አሊያም ደግሞ እኔም link ኡን ላስቀምጥላችሁ እችላለሁ ማለት ነው የዚህን። ስለዚህ አውርዳችሁ መጠቀም ትችላላችሁ። Download አድርጋችሁ screen ኣችሁ ላይ ያስቀምጡት። ከዛም process አለው፣ verify መደረግ አለበት ማለት international ID ካለን አሊያም ፓስፖርት ካለን verify አድርገን እናስቀምጣለን ማለት ነው፣ እናዘጋጃለን ማለት ነው Binance application ኣችንን ማለት ነው። ስለዚህ ይቺ application ላይ ነው እንግዲህ ሁሉም የሚከናወነው። እገባለሁ። ይከፍታል። አሁን ኔትወርክ ነው። Okay፣ አሻራ አስገባለኝ፣ አስገብቼለታለሁ። Okay፣ በዚህ መልኩ ከፍቶልኛል። ስለዚህ Binance ላይ ስንገባ ቀጥታ እንደዚህ ነው የሚከፍትልን። እንደዚህ ሲከፍትልን እኛ እዚህ ጋር more ምትላለች፣ እሷን ስነካ ብዙ ዝርዝሮችን ያሳየናል። እዚህ ጋር ከፍቶ እንደዚህ በጣም ብዙ ዝርዝሮች፣ ሁሉም የራሳቸው ስራ አላቸው። እኛ የምንፈልገው ለጊዜው deposit የምትለዋን ነው። ወደዚህ ልናመጣ ነው አይደል? ገንዘባችንን ከ Work Zone ወደዚህ ልናመጣ ነው አይደል? ስለዚህ እዚህ ጋር deposit ማለት ደግሞ አስቀምጥ፣ ቆጥብ እንደማለት ነው። ስለዚህ ልናስቀምጥ ነው። ስለዚህ deposit የምትለዋን እናስቀምጣለን። ማን ነው እነካለን። Deposit የምትለዋን ስነካ እዚህ ጋር ምን አይነት ገንዘብ ነው?
የምታመጣው የሚል እዚህ ጋር እንትኖችን ኔትወርኩን የሚጠቀምበትን ያስመርጠናል። እኛ USDT ነው፣ USDT ምትል እዚህ ጋር አለች። እሷ እናካለን። ስናካ እዚህ ጋር ምርጫ መጣልን። እኛ ታች እዚህ ጋር Tron ምትላለች። Tron ወይም ደግሞ በቅንፍ አስቀምጦ TRC 20 ምትላለች። TRC 20 ወይ ደግሞ TRC 20 እሷን መጨረሻ ነው ያለችው። እና ለእናንተ ምናልባት ከላይ ልትሆን ትችል ይሆናል አሉ ነው፣ ግን አብዛኛው ግን እዚህ ነው የምትቀመጠው። እሷን Tron ወይ ደግሞ TRC 20 የምትለዋን ስነካ wallet address አመጣልን። ይኸው wallet address ይላል። ይሄ ነው wallet address ኡ። ይህንን wallet address copy እናደርጋለን። ኮፒ፣ ያው copy address copied አለኝ። Wallet address copied ብሎ ኮፒ ሆኗል አለኝ። Already አሁን ኮፒ ሆኗል። ወጥቼ ሄጄ Work Zone ላይ እገባለሁ። Work Zone ላይ እገባለሁ። Work Zone እዚህ ጋር አለ። እዚህ ጋር እገባለሁ። Okay፣ እየከፈተ ነው። Okay፣ እንደዚህ መጣልን። ከዛ ሶስት ሰረዟን በመንካት ከዛ login እንላለን። Username እና password አስገባለኝ። Username የሚለው ቦታ ላይ ወይ ደግሞ password የሚለው ቦታ ላይ ብቻ ነካ ሳረገው save ያረኩት ስለሆነ ነው ለእኔ የሚያመጣልኝ። ለእናንተ save ካላረጋችሁ በየጊዜው እየጻፋችሁ ነው ወይ ደግሞ paste እያረጋችሁ ነው የምትገቡት። Save ካረጋችሁት ግን okay ማለት ብቻ ነው። አሁን እዚህ ጋር ብዙ account ኦች አሉ። የሌሎች እኔ የመዘገብኳቸው ልጆች ሁሉ ስላሉ ነው። የራሴ account የት አለ? Okay፣ የእኔ account እዚህ ጋር አለ፣ አለብ የሚል ሁለት account ነው ያለኝ፣ ግን አንደኛው ይሄኛው ነው። እዚህኛው account ላይ ልግባና ዛሬ withdraw ላረገው ስለፈለግኩ የሆነ account ኤ ዘግቶብኛል። አንድ account ኤ World WCRU የሚል አለ። ይሄኛው account ኤ የኔ ዘግቷል ማለት ነው። ይሄኛው account ኤ ዘግቷል። ስለዚህ እኔ እዚህኛው account ላይ ገብቼ withdraw አድርጌ ከ Binance ወደዚህ አምጥቼ ግማሽ ግማሽ ነው withdraw የሚደረገው። ለዛ ማን ነው invest የሚደረገው? ከዚህ ከ internal ግማሽ፣ ከ Binance ግማሽ ስለሆነ ለዛ ነው ከዚህ withdraw ማድረገው እንጂ እንደ በፊቱ ቢሆን withdraw አላደረገውም ነበር። እዛው invest ማድረግ እችል ነበር። በ e-wallet transfer አድርጌ እችል ነበር። ግን ግዴታ በ Binance ግዴታ ስለሆነ እዚህ account ላይ ገብቼ withdraw አደርጋለሁ። Withdraw, okay፣ already password ኡንም save አድርጌ ስላስቀመጥኩ login ማለት ብቻ ነው። ድጋሚ እንዲያስታውሰኝ ከፈለኩ ይቺን remember me የምትለዋን right ማድረግ እንችላለን። ከዛ login፣ okay፣ በዚህ መልኩ ከፈተልኝ። ይታያችኋል እዚህ ጋር 847.50 አለህ ይለኛል። ይህንን እንዳለ withdraw እለዋለሁ። ስለዚህ ምንድን ነው የማደርገው አሁን? ቅድም Binance ላይ ኮፒ አድርገን ይዘናል አይደል? የ Binance deposit address ኣችንን እሷን የት ነው በእሱ እንዲገባልን እንዴት ነው እዚህ ጋር save የምናደርገው? አሁን እዚህ ላይ ነው ዋናው። በደንብ ተከታተሉኝ ማለት ነው። እዚች ጋር ሰፋ አድርጌ ላሳያችሁ ብዬ ነው። እንደዚህ ሰፋ እናድርገውና እዚህ ጋር ከላይ በቀኝ በኩል ከላይ ጥግ ላይ profile ምልክታችን አለች አይደል? እሷን ነካን ስናደርግ እዚህ ጋር login እና profile የሚል አለ። Profile የምትለዋን እነካለን። Profile የምትለዋን ስነካ እዚህ ጋር change password የሚል አለ። Password ኣችን መቀየር እንችላለን። እዚህ ጋር ደግሞ payment account አለ። Payment method ማለት ነው። ክፍያችን የሚከፈልበትን እዚህ ነው save የምናደርገው። ስለዚህ payment account ኣችንን save የምናደርገው እዚህ ነው። Payment account የሚለውን okay ላለው ስል እዚህ ጋር እኔ already save አድርጌዋለሁ። ነገር ግን ድጋሚ ማስገባት እችላለሁ ቅድም ኮፒ ያደረኩትን። ስለዚህ እዚህ ጋር ይሄንን ላንሳው። እንዴት አነሳዋለሁ? እዚህ ጋር okay ለውና እንዳለ አነሳዋለሁ ይሄንን። Okay፣ ካነሳ በኋላ ጫን እላለሁ። ቅድም ኮፒ አድርገናል አይደል? Binance address ኣችንን ጫን ስል እዚች ጋር መጻፊያ ቦታዋ ላይ paste የምትል መጣች። ቺን paste የምትለዋን paste እነካለሁ፣ ገባ ማለት ነው። ራሱ ነው፣ የቅድሙ ነው አይደለ? NCP መጨረሻ አይደለ? እንደዛ ነው። የቅድሙም የኔ ነበር። ይኸው TLP ብሎ ነው የሚጀምረው።
ራሴ ነው። Okay, save change ነው የምንለው። ከዛ መጨረሻ save change ስንል ኮድ ይጠይቀናል። Save change ስንል OTP code አስገባ ነው የሚለኝ። በ email OTP code ይመጣልኛል። እሱን አስገባለሁ ማለት ነው። Okay፣ እዚህኛው ስልኬ ላይ መጥቷል። Okay፣ አስገብቻለሁ፣ ኮዱን አስገብቻለሁ። ከዛ submit እለዋለሁ። Okay, save ሆነ ማለት ነው። Save ሆነ already። ስለዚህ አሁን ምንድን ነው የምናደርገው? Withdraw ላይ ነው የምንገባው። ወደኋላ እንመለስና አንድ ጊዜ okay፣ እንዲህ ካደረግን በኋላ አሁን ደግሞ በቀኝ በኩል ሶስት ሰረዝ ላይ በመግባት withdraw የት አለ? Withdraw እዚህ ጋር አለ። Withdraw የሚለውን አካለው። Okay፣ እንደዚህ ነው የሚመጣልን። አሁን ይቺን Tether ወይ ደግሞ USDT የምትለዋን አንዴ ነካ እናደርጋለን። ነካ ስናደርግ እዚህ ጋር TRC20 ራሱ እዚህ አስቀምጦልኛል። Coin ኑም USDT ነው withdraw ማድረግ የምትፈልገው፣ wallet address ኡም ይሄ ነው ይላል። አዎ፣ ስለዚህ okay እሺ amount ህን አስገባ ይላል። Amount ስንት እንደነበረኝ okay ከላይ ያሳያል። ከዚህ ጋር ያው balance ይሄ ነው ይላል። 847 አለ ነጥብ 50፣ እሱ ያው ሳንቲም ቤት ነው። $1 ያልሞላ ግማሽ ነው። እሱን ተወዋለሁ። 847ቱን withdraw እለዋለሁ። እዚህ ጋር ነው የምናስገባው። Amount ሚል ቦታ ላይ እጽፋለሁ። 847 አይደለ? የት አለ? 847 ጽፍ ያለው ስጽፍ company ው 1 ሚሊዮንም ብናደረግ 100ም ወይ ደግሞ ከዛም በታች ብናደረግ የሚቆርጠው $2 ብቻ ነው ለኔትወርኩ፣ ለአገልግሎቱ፣ ለ transaction fee ይቺ ናት ማለት ነው። ስለዚህ total withdraw የሚሆነው 845 ነው። ወደ Binance የሚሄድልህ እያለኝ ነው። Okay, withdraw እለዋለሁ። አሁን withdraw ነው የምንለው። Withdraw። አሁንም ኮድ ጠየቀኝ። አሁንም እዚህ ጋር ኮድ ሌላ ሰው መውሰድ እንዳይችል ነው፣ ኢሜይላችን የኛ ስለሆነ። አሁንም እዚህ ጋር ኮድ አስገባላታለሁ። Okay፣ በሌላኛው ስልኬ ላይ ነው። ይሄኛው ስልኬ እንትን ስለሚል ነው፣ minimize አያደርግልኝም፣ ትንሽ ሞላ ስላለ ተጨናንቆ እያጠፋብኝ ስለሆነ በሌላ ስልክ ላይ ነው እየተጠቀምኩ ያለሁት። ከዛ እያየው እዚህ አስገባለሁ። Okay፣ ይሄ ነው። ስለዚህ ኮዱን አስገብቻለሁ 5246 ብሎ መጨረሻው። ስለዚህ አሁን ምንድነው የምንለው? Submit እንላለን። Already ጨረስን ማለት ነው። Already አሁን okay ጨረስን already። ስለዚህ 24 ሰዓት አካባቢ፣ ከ24 ሰዓት እስከ 48 ሰዓት ይደርሳል አይነት ነገር ነው እያለን ያለው። ዛሬ ምንድን ነው? እሁድ ነው አይደል? ሰኞ፣ ማክሰኞ፣ ሮብ ነው የሚደርሰን። ሮብ ማታ አካባቢ አሊያም ሐሙስ ጠዋት ላይ already ገብቶ ያድራል ማለት ነው። በዚህ መልኩ ጨረስን ማለት ነው። አመሰግናለሁ። በዚህ መልኩ ነው ወደ Binance withdraw የምናደርገው። Withdraw ያደረግነውን ደግሞ እንዴት ሸጠን ቀጥታ ወደ ገንዘብ፣ ወደ ጥሬ ገንዘብ እንዴት መቀየር እንችላለን የሚለውን ደግሞ ሌላ ጊዜ ደግሞ share አደርጋችኋለሁ። በዚህ መልኩ ተጠቀሙ። እናንተ Binance ያላችሁ ሰዎች ለስፖንሰሮቻችሁ Binance ያላቸው ከሆኑ ወደ እነሱ በእነሱ address ትችላላችሁ። አሊያም ደግሞ በጣም የምታምኑት የምትቀርቡት ሰው ካለ ወደ እሱ Binance withdraw እያደረጋችሁ እሱ ይሸጥላችሁና ገንዘቡን ወደምትፈልጉት account፣ ወደ ቤተሰብ ሊሆን ይችላል፣ ወደ ራሳችሁ account ሊሆን ይችላል፣ ገንዘቡን ሊያስገባላችሁ ይችላል። በዚህ መልኩ ነው ከ Workzone ወደ Binance withdraw ማድረግ የምንችለው። አመሰግናለሁ።